በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ወመጋቤ ሐዲስ ቆሞስ አባ ታዴዎስ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩዌት ሀገር የደብረ ምሕረት ቅዱስ አቡነ ተክለ ሃይማኖት ቅድስት አርሴማ ደብር አስተዳዳሪ፣ ክቡራን አግብርተ እግዚአብሔር ካህናት፣ ቄሰ ገበዝ ብርሃኑ የደብሩ ቄሰ ገበዝ፣ መምህሩ ቀሲስ መምህር ይትባረክ፣ የመካነ የደብረ ምሕረት የደብሩ ጸሐፊና ስብከተ ወንጌል ኃላፊ፣ በዚህ ስፍራ ክቡራን ዲያቆናት፣ ላእካነ ምስጢር፣ በዚህ ስፍራ የተሰባሰባችሁ የክርስቶስ ወዳጆች፣ በደሙ ፈሳሽነት በመስቀሉ ላይ ገበያ አድርጎ ራሱን ደሙን አፍስሶ በወርቀ ደሙ የገዛን ያከበረን፣ ከግራ ወደ ቀኝ ከጨለማ ወደ ብርሃን የመለሰን አምላካችን ስሙ ለዘላለም የተመሰገነ ይሁንና እንደምን አደራችሁ? እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንኳን አደረሳችሁ አደረሰን። እሺ፣ ቀጥታ ጊዜ ላለማባከን ሰዓታችንን ለመጠቀም ወደ ትምህርተ ወንጌሉ እሄዳለሁ። እንደተባለው ቅድም በመርሃ ግብር መሪው እንደተነገራችሁ በተቻለ አቅም ልጆችን ትቆጣጠሯቸዋላችሁ። እናንተም ራሳችሁን ነቃ አድርጋችሁ ብዙም አላበዛም፣ ለአጭር ጊዜ የእግዚአብሔርን ቃል እንነጋገራለን። መልአኩም እንዲህ አላት፣ ማርያም አትፍሪ፣ በእግዚአብሔር ባለሟልነትን አግኝተሻልና። የሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ያለ የእግዚአብሔር ቃል ነው። ይህን ቃል በጋራ ሁላችንም እመቤታችንን የሚወድ የሚያከብር፣ ቅዱስ ገብርኤልን የሚወድ የሚያከብር ይህን ቃል ከሕፃን ጀምሮ እስከ ታላቅ እንለዋለን ማለት ነው። ሁላችሁ መልአኩም በሉ። አይ ወጣ ገባ ያለ ድምፅ አልፈልግም። ሁላችሁም በአንድ ድምፅ ሁላችሁም መልአኩም ቅድም መዝሙር በጋራ ድምፅ እንደሚያቀርብ እኮ የእግዚአብሔር ቃል ነው የቆየው። መልአኩም አዎ ይሄ ድባቡን ውስጣችን በመሙላት ሁሉ የሚያጠፋ ቃል። ማርያም አትፍሪ፣ መልአኩም እንዲህ አላት፣ ማርያም አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። ሉቃስ ወንጌል ምዕራፍ 1 ከቁጥር 30 የሚገኝ መልአኩ ቅዱስ ገብርኤል ለእመቤታችን ያቀረበው የሰላምታ ቃል ነው። ይህን ቃል ይህን ሰላምታ ያቀረበው ማን ነው? የእግዚአብሔር መልአክ። የእግዚአብሔር መልአክ ደግሞ ምንድን ነው? መላእክት ምን ናቸው? የት አካባቢ ነው የሚኖሩት?
በከተማ ነው የሚኖሩት? ባደጉት በበለጸጉት ሀገራት መካከል ነው የሚኖሩት? ስልጣናቸው ምንድን ነው? ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱሳን መላእክት በዓይን ይታያሉ? አይታዩም። ረቂቃን ናቸው። ቅዱስ ገብርኤልን እንደፈለገ ማግኘት ይቻላል? አይቻልም። እመቤታችን ወደ ቅዱስ ገብርኤል ወይም መላእክት ወዳሉበት ቦታ ሄዳ ሳይሆን መላእክት እርሷ ወዳለችበት እመቤታችን ወደምትገኝበት ወደ ቤቱ ከሚሄድና ከእንግዳና እንግዳ ከሚቀበል ማን ይበልጣል? ሲመልስ እንግዳ ከሚቀበልና እንግዳ ከእንግዳ ማን ይበልጣል? እናንተ ከምትሄዱና እሱ ከሚመጣ የትኛው ነው? እናንተ ብታስተናግዱ አይደለም እንደ ክቡራን የምትባሉ አይደለም? እንግዲህ አሁን እዚህ ላይ አስቡ። ከቅዱስ ገብርኤልና ከእመቤታችን ማን ይበልጣል? ማን ይበልጣል? መልሱ። ከቅዱስ ገብርኤልና ከእመቤታችን ማን በለጠ? ቅድስተ ቅዱሳን ድንግል ማርያም ናት የበለጠችው። ለዚህ ነው እንደሚታወቀው እንግዲህ በአጭሩ ዛሬ እመቤታችን ፍልሰተ ስጋዋ ወይም ደግሞ ስጋዋ የፈለሰበት፣ ፈለሰ ማለት ምን ማለት ነው? ፈለሰ ምናልባት ተሰደደ ወይም ደግሞ ከቦታ ወደ ቦታ ቦታ ቀየረ፣ ከቦታ ወደ ቦታ ተዘዋወረ። ከታች የነበረው ወደ ላይ መውጣት ማለት ነው። እመቤታችን ከምድር የተገኘች ምድራዊት የወገናችን እናታችን የሁላችንን ዕዳ ያሰረዘችልን ፈዳይተ ዕዳ ዕዳን የከፈለች ብዙ ተከፍሎ የማያልቅ ዕዳ ነበረ። ያውም ረቂቅ የማይታይ የማይጨበጥ ብዙ ባለጸጎችና ብዙ ሀብታሞች ብዙ ባለስልጣናት ተሰብስበው ሊያስወግዱት የማይቻል ዕዳ ነበረ። ረቂቁ ዲያብሎስ በሰው ላይ አድሮ ሰውን ኃጢአት ሲያሰራ ሲያናንቅ ወንዶች ሴቶችን እንዲንቁ በእናንተ ምክንያት እግዚአብሔር ጋር ተጣላን፣ ከገነት ተባረርን እያሉ ሁልጊዜ ሴቶች የወንዶች ምን ነበሩ? አንገታቸውን ደፍተው ይኖሩ ነበር። አሁን እንደዚህ ስል ደግሞ ላጣላ አይደለም። በክርስቶስ በእመቤታችን ሁላችን ምን ሆነናል? ታርቀናል ማለት ነው። ስለታረቅ ጠቡ ከክርስቶስ መወለድ በፊት እመቤታችን ክርስቶስን ከመውለዷ በፊት ወንድና ሴት እንደው ለስሙ ነበር የሚኖሩት እንጂ ተዋደው ተፋቅረው የሚኖሩ አልነበሩ አብዛኛዎቹ። ከክርስቶስ በኋላ ግን ሚስት ባሏን የምታከብረው ባልም ሚስቱን የሚወዳት የሚያፈቅራት ማለት ነው። ለምን? በክርስቶስ ሁሉ ርቀው ለነበሩት ሰላምን፣ ቀርበው ለነበሩትም ሰላምን ሰጣቸው። ወነሠተ አርእስተ ማኅደር እንተ ጥል፣ በመካከል ላይ የነበረውን የጥል ግድግዳ እርሱ አፈራርሶታልና ክርስቶስ። ሐዋርያው ጳውሎስ በኤፌሶን መልእክቱ ይህን ይነግረናል። ስለዚህ እመቤታችን የጥልን ግድግዳ ያፈራረሰችልን እናታችን ሔዋን፣ እናታችን ሔዋን በምጥ በጻር በጣር ትወልድ ነበር። እናታችን ዳግማዊት ሔዋን ቅድስተ ቅዱሳን ድንግል ማርያም ግን ያለ ወንድ ዘር ምንም ሳይሰማት ክርስቶስን በድንግልና ፀንሳ በድንግልና ወለደችው። ለዚህ ነው ገብርኤል ዝቅ ብሎ ከሰማየ ሰማያት ወርዶ ዓለመ መላእክት ሩቅ ነው፣ ቅርብ አይደለም። ክርስቲያኖች ወገኖች ቢሄዱት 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 እንዲህ በኪሎ ሜትር ወይም በማይልስ የሚለካ አይደለም። በብርሃን ዓመትም የሚለካ አይደለም። በሚሊዮን ወይም በቢሊዮን ዓመት ተይዞ ተይዞ የሚደረስበት አይደለም። ሩቅ ነው በጣም። ከዛ ላይ በቅጽበት መጥቶ ለእመቤታችን ሰላምታ ሲያቀርብ እናያለን። በእግዚአብሔር ባለሟልነትን ያገኘችው በማን ነው? በሰው ዘንድ አይደለም፣ በእግዚአብሔር ዘንድ ነው ባለሟልነትን ያገኘችው። እና ይቺ ባለሟልነትን ከእግዚአብሔር ዘንድ ያገኘች እናት እንግዲህ ዛሬ ፍልሰተ ስጋዋ፣ ስጋዋ ከምድር ወደ ላይ ወደ ሰማይ የመጠቀበት ምንም ነገር ሳይቀር አንድም ነገር ሳይጎላ የመፍረስ የመበስበስ በስጋ ላይ የሆነ ለውጥ ሳይኖር በዚህ ምድር ላይ ልክ እንደ ልጇ ከመ ትንሣኤ ወልዳ ይላል የእመቤታችንን ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር 3 መዓልት 3 ሌሊት አድሮ እንደተነሳ እመቤታችንም እነሆ እሑድ ቀብረዋት፣ ሰኞ በመቃብር ውላ ማክሰኞ ተነስታለች። ለመጀመሪያ ጊዜ ማለት ነው። በመጀመሪያ ጊዜ እንደሚታወቀው ይህን ታሪክ ታውቁታላችሁ። ትንሽ ገረፍ ገረፍ ለማድረግ እንደው በግርድፉ ላቅርብላችሁና እመቤታችን ሞትን ክርስቶስ ልጇ የቀመሰው ሞት ሙታለች። አለመሞትም ትችላለች እኮ። ለምን እነማን እንዳልሞቱ ሌሎች ባለሟሎች እኮ ሞትን ያልቀመሱ አሉ። ያው ጸጋን የተመላሽ የተባለች እመቤታችን ብቻ ነው። ሌሎች ጸጋን የተመላችሁ አልተባለም። ለምሳሌ አካሉ ከእግዚአብሔር ጋር ያደረገ ሄኖክ ሞት እንዳያየው ከሞት ተሰውሯል። ገና ከሞት እንዳያየው እግዚአብሔርን በአገልግሎት አስደስቶ በቁጥር 5 ላይ ስታነቡ ታገኙታላችሁ። እንዲሁም በኦሪት ዘፍጥረት በምዕራፍ 5 ታሪኩ ይገኛል። ይህ ሰው ሞት አላገኘው። ቢፈልገው ቢፈልግ ቢያስጠይቅ ሄኖክን ሞት አላገኘው። ሰው ድረስ ከሞት ተደብቆ ነው። አንዳንድ ጊዜ አባቶቻችን እናቶቻችን በፊት ወዴት ልትሄድ ነው ሲባሉ ሞት ወደሌለበት ሀገር፣ የቀደሙ ሰዎች ከኢትዮጵያ ወደ አሜሪካ ሲሄዱ ሞት የሌለበት ሀገር ይመስለን ነበር። ምክንያቱም ግን ከአሜሪካ ሞተው ወደ ሀገራቸው ይመለሳሉ። መድኃኒት፣ የካንሰር መድኃኒት ጠፉ። የተለያዩ የደዌ የበሽታ አይነቶች መድኃኒት ጠፉ። ጠበብቶቹ አቅም አጥተው ሳይንቲስቶቹ ምንም ሳይሳካላቸው ቀርቶ አፈሩን መስለው ወደ የሀገራቸው ይመለሳሉ ማለት ነው። እነሆ በአውሮፕላን ሲሄዱ ሰዎች ይከሰከሳሉ፣ ይሞታሉ። በመርከብ ሲሄዱ በባህር ይሰጥማሉ ማለት ነው። ተመልከቱ እና ሄኖክ ወዴት እንደደረሰ አይታወቅም። እግዚአብሔር ምን ብሎታል? ወስዶታልና ይላል መጽሐፍ ቅዱስ። ቃል በቃል እግዚአብሔር ግን ወስዶታልና። ሄኖክ በዚች ዓለም ላይ ሲኖር ትዳር መስርቶ ልጆችን የወለደ፣ ይህ ትዳር መስርቶ ልጆች ያፈራ ቤት ንብረት የነበረው ሰው ከሞት ከተሰወረ ከምንም ነገር ነፃ የሆነ በገሲስ በመዳሰስ በማሽተት በማየት በመናገር ከዚህ ሁሉ ንጹሕ ድንግል የሆነች እመቤታችን ታዲያ መሞቷም ያስገርማል። ክርስቶስ ሙቶ እናቴ አንቺስ ሞት በእኔ ተሽሯል፣ በአንቺ ላይ በፍጹም ሞት ሊሰለጥን አይገባም እኮ ሊላት ይገባል። ግን ደግሞ ሰዎች ባትሞት ደግሞ ሌላ ጣጣ ይመጣ ነበረ። ክርስቲያኖች የሰማችሁ ነው ነው ደክሟችኋል? እኔ ጋር ናችሁ? የሰማችሁ ነው? እመቤታችን ባታልፍ ባትሞት ኖሮ ሌላ ነገር ይመጣ ነበር። ካቶሊካውያን ካቶሊኮች እንደሚሉት ከሰማይ የመጣች የመላእክት ወገን ናት ባሏት ነበር ማለት ነው። አየህ፣ መላእክት አይሞቱም አይደለም? ቅዱሳን መላእክት። እመቤታችን ደግሞ ሞትን ቀመሰች። ግን ሞት በምትሞትበት ሰዓት አፈር አፈር ትቢያ አልሆነችም፣ አልፈረሰችም፣ አልበሰበሰችም። በጥር 21 ቀን ሞተች። ነገ አስከሬኗ በአጎበር ወይም ደግሞ በሸንኮር ወይም በአልጋ አድርገው ጌቴሴማኒ ወደ ተባለ ቦታ ደቀ መዛሙርቱ ሊቀብሯት ሲወስዱ ተመልከቱ። እንግዲህ የአይሁድ ምቀኝነት፣ የአይሁድ ተንኮል ደግሞ በሞተ ሰው ላይ ሳይቀር ጥላቻቸው እጅግ የበዛ፣ ልጇ ሙቶ ተነሳ፣ አረገ፣ ወደ ሰማይ አረገ፣ ተመልሶ ይመጣል እያሉ ነበር። አሁን ደግሞ እሷንም እንደዚሁ ወደ ሰማይ አረገ እያሉ ነገ ችግር ይፈጥሩብናልና ኑና ቃል አስከሬኗን እናጥፋ። እየሰማችሁ አስከሬኗን እናጥፋ። ተመልከቱ። ከዚያ ላይ ተሰበሰቡ። አንዱ ታውፋንያ የተባለው ሰው በታሪክ እንደሰማችሁ ሊያቃጥል ሸንኮሩ የአልጋውን አጎበር ሸንኮሩን ሊያቃጥል እሱ እዚህ ሰዓት ሲጭር፣ ነገር ግን ቀድሞ ከብርሃን ፍጥነት ከኃይል ጥቅሻ ከማይክሮ ሰከንድ በቀደመ በፈጠነ መልኩ የእግዚአብሔር መልአክ እጆቹን እዛ አልጋው ላይ ሁለቱን እዚህ ላይ ከፍንጁ ላይ ቆርጦ ጣለው ማለት ሎቱ ስብሐት ለእግዚአብሔር። እዚህ ላይ ጥሩ ነው አይደል? እንደዚህ የአመፀኞች እጆች ይቆረጡ አይደል? የአመፀኞች እጆች የእግዚአብሔር ፍርድ ከባድ ነው። እንደዚህ ንስሐ ሳይገባ አቅሙን አወቀ። እዚያ ላይ እዚህ አካባቢ እጆቹ ተንጠልጥለው ቀሩ።
ሲጮህ እመቤታችን መልሳለታለች። ግን ደግሞ የእመቤታችን ያን ጊዜ ሐዋርያት በሙሉ ተበተኑ ይላል ታሪኩ። ጠፉ፣ ወዴት እንደገቡ አይታወቅም። እግዚአብሔር የእናቱን አጽም፣ የእናቱን አስከሬን፣ የእናቱን በድን በድነ ሥጋዋን እንዲህ በመሬት ላይ ይቅር አይልም እግዚአብሔር። የእመቤታችን ጸጋ፣ የእመቤታችን ሞገስ በምድር ላይ ብቻ አይደለም፣ ወይም ደግሞ በሕይወተ ሥጋ እያለች ብቻ አይደለም። ወገኖች የሰማችሁ ነው። የእመቤታችን ሞገስ በአስከሬን ሙታን ሞገስ አላት፣ ጸጋ አላት፣ ተነስታም ጸጋ አላት። የእመቤታችን በዚህ ምድር ላይ ተሰጥቶ የሚቀር አይደለም። ምናልባት እኛ በዚህ ዓለም ላይ ተሹመን የተወሰነ አገልግለን ልንሻር እንችላለን። በተሾምን ጊዜ ሰዎች ሊያከብሩ በምንናገርበት በምናስተምርበት ጊዜ እንደዚሁ እንደዚህ ይናገር ነበር፣ እንደዚህ ይሰብክ ነበር፣ አቤት አቤት እንባላለን። ካረጀን ከሞተ በኋላ ግን ይረሳል። ያው የእመቤታችን አንዳችም የሚረሳ ነገር የለም። ወዲያው መልአኩ እግዚአብሔር መልአክ ነጥቆ ዕፀ ሕይወት ማንም ወደማይደርስበት አለ ገነት አዳም ወደ ተወው ዓለም እስከ ሥጋዋ ዮሐንስ ወንጌላዊ እኮ እዛ ውስጥ ከተታት። ዕፀ ሕይወት የሚባለው አዳም 1000 ዓመት ኖሮ ሊመገበው የሚገባው ዕፀ ሕይወት ያጣውን ዕፀ ሕይወት እመቤታችን ጋር አረፈችበት እዛ ላይ ነው። ከዛ በኋላ ዮሐንስ ተመለሰ። ከሐዋርያ ጋር ሲነጋገር እመቤታችን አንተ አይተሃታል፣ የት ነው ያለችው ብለው ሲጠይቁ ሐዋርያት በገነት ከዕፀ ሕይወት ስር ነው ያለችው። ዕፀ ሕይወት የሚባል እሱን የበላ ሞት አያገኘውም ማለት ነገር አይበሰብስም። በሀገራችን አካባቢ እንደ አንዳንድ ገዳማት ላይ መልከ ጼዴቅ የሚባል ገዳም ታውቃላችሁ? ሙታን አጽማቸው የማይፈስ የማይበሰብስ አንዳንድ ቦታ ላይ የአባቶቻችን አጽም ሲበቁ ምንም ነገር ጠረን የሚባል መጥፎ ሽታ የለም። እንደውም ሽቶ ሽቶ የሆነ ዕጣን ዕጣን ነው የሚሸቱ አባቶቻችን። እዛ መዓዛ የእመቤታችን መዓዛ፣ የገነት መዓዛ፣ የዕፀ ሕይወት መዓዛ ግሩም በሆነ መልኩ እዛ ላይ ያረፈች እመቤታችን። ታዲያ እንግዲህ አንድን ዕቃ የጠፋን ነገር ለማግኘት የራሳችን ዕቃ ለማግኘት እንኳን ስንት እንጥራለን። የራሳችን ሰው ታያላችሁ አይደለ? ኢቢሲ መርሃ ግብር ላይ ታያላችሁ። የጠፉ ለ20 ዓመት፣ ለ30 ዓመት፣ ለ40 ዓመት የጠፉ ሰዎች ሲገናኙ እንዴት ነው ሲላቀሱ? እናትና ልጅ፣ አባትና ልጅ እንዴት ነው? ወንድምና ወንድም፣ እህትና እህት ተጠፋፍተው ሲገኙ ፕሮግራሙ ትከታተላላችሁ። በዚህ ጊዜ ማነው ወደ አይምሯችን ሊመጣ የሚገባ? ከእኛ ጋር የነበረች እናታችን የምትባርከን በመስቀል ላይ የተቀበልናት እናታችን ስትጠፋ ሐዋርያት አጽናኛቸው እሷ ናት ማለት ነው። ጌታችን ወደ ሰማይ አድርጓል። እናታቸው ያደቀ መዝሙር ብቻ አይቶ የት እንዳለች አድራሻዋን እሱ ብቻ አውቆ ስለቀረ ይህን ነገር ማወቅና መረዳት ያለብን በጾም ነው ብሎ ጾሙ ጀመሩ። ተመልከቱ፣ ይሄ ነው። እኛ ደግሞ የሐዋርያት ልጆች ስለሆን እመቤታችን ሁልጊዜ በረድኤት እንዳትለየን፣ ሁልጊዜ እንድትባርከን፣ አይዟችሁ እንድትለን፣ እንድታጽናናን፣ የሆነ ስንረበሽ የሆነ ተስፋ ስንቆርጥ እመቤታችን በውስጣችን ትላለች፣ አይዟችሁ ትለናለች፣ አይዟችሁ ትለናለች። እና የጾሙ የበረከት ጾም ነው። ጾሙ በጾም ምክንያት እመቤታችን አገኙ። እንግዲህ ነሐሴ ሰኞ ይብታል። ሰኞ ለሰኞ፣ ሰኞ ለሰኞ 8፣ ሰኞ ለሰኞ እሑድ ነው የሚብታው አይደል? ሰኞ ለሰኞ 15፣ በ15 እመቤታችንን አምጥቶ ሰጣቸው። ሰኞ እሑድ ቀበሯት። ሰኞ ተነሳች። ሰኞ ተነሳች። ከዛ በድጋሜ ወደ ሰማይ ስታርግ ቶማስ ነው ያገኛት። ይሄ ቶማስ ታሪክ ደግሞ ትንሽ በፊት በትንሣኤ ክርስቶስ ሲነሳ ስላልነበረ እመቤታችን ወደ ሰማይ ስታርግ አያት፣ አገኛት። እኔ በቃ ከእናንተ ተጣልቻለሁ፣ ልጅሽ እንደዛ በመስቀል ላይ ያ ሁሉ መከራ ሲቀበል አላየሁም፣ አንቺን ደግሞ በቃ ትንሣኤሽ እዛ ላይ ቀረ ብሎ ሲያዝን ይሄ የተገነዘችበትን መግነዝ ሰጠችው። ሰጠችው። ምልዕተ ጸጋ ምልዕተ እንደዚህ አይነት በረከት የለ ሐዋርያት በረከት መስጠት የተለመደ ነው። ኤልያስ ወደ ሰማይ በሚያርግበት ጊዜ ለኤልሳዕ በረከቱን እንዳደለ ሁሉ እመቤታችን ወደ ሰማይ ስታርግ ለወንድሞች አካፍል ብላ ለወንድሞቹ እንዲያካፍል ተመልሶ መጥቶ የእመቤታችን ነገር እንደጠየቃቸውና በኋላ እመቤታችን እንደቀበሯት፣ ነገር ግን ያ ደግሞ የለም ሲጠራጠር መቃብር ሞት በጥም መቃብር በነሐስ የማይሆን ነገር ነው ብሎ ሲከራከራቸው ሄደው መቃብሩን ሲቆፍሩ እመቤታችን ታጣል። ነገር ግን እመቤታችን አሁንም ደግሞ በጾም እመቤታችን ለማግኘት በጾም ሲጀምሩ ለሁለተኛ ጊዜ በኋላ የእግዚአብሔር ቸርነት ቅዱሳን መላእክትን፣ የሞቱትን ሐዋርያት፣ ነቢያትን፣ እነ ዳዊት እነ ዕዝራ መሰንቋቸውን እየመቱ በገናውን ዳዊት እየደረደረ ቅዱሳን መላእክት ኪሩቤል ሱራፌል ከሰማይ ወርደው ከምድር ወደ ሰማይ በክብር ልታደርግ ችላለች እመቤታችን። ድጋሜ ሞት እመቤታችን አያገኛት። ድጋሜ ሞት አያገኛት። እነ ኤልያስ ወደ ሰማይ በእሳት ሰረገላ አድርጓል። እነ ኤልያስ ድጋሜ ሞት ሊያገኛቸው ይችላል። እነ ሄኖክ ድጋሜ ሞት ሊያገኛቸው ይችላል። በቀደም በደብረ ታቦር እንዳያችሁ ከመቃብር ሙሴ ከሕያዋን አገር ከብሔረ ሕያዋን ኤልያስን አምጥቶ በደብረ ታቦር እንዳገናኘ እግዚአብሔር ደግሞ እመቤታችንን ሥጋዋ ምንም ሳይል በሥጋ ወደ ሰማይ ከአንቺ ጋር ነውና አትፍሪ ያላት በዚህ ምድር ላይ ነበረ። አሁንም ሞት አንቺ ይዞ አያስቀርሽም፣ አትፍሪ ተብላለች ማለት። ስለዚህ ይሄ ፍርሃት በዚህ ዓለም ብቻ እያለ ብቻ ሳይሆን በዚያኛው ዓለም ምንም ነገር እንደማይደርስባት ፍርሃት ከሷ ተወግዷል ማለት ነው። ይሄ ቅዱስ መልአክ ቅዱስ ገብርኤል እመቤታችን አትፍሪ ብሎ እንዳጽናናትና እንዳረጋጋት ለእሷ ከእሷ የተወገደው ፍርሃት ከእኛ እንዲወገድልን የእግዚአብሔር ቅዱስ ፈቃድ ይሁን። አይደለም እመቤታችን ፍርሃት የተወገደው ሲሆን በመልአኩ ስለተጽናናችና መልአኩ ስላበሰራት እኛም በመልአክ እንድንጽናና ምን መሆን አለብን? ልባችንን ለእግዚአብሔር ማዘጋጀት አለብን። የእመቤታችን ፍቅር ሊገባን ይገባል ማለት ነው። ስለዚህ የእመቤታችን ፍቅር በሁላችን ላይ ይደር። ስለዚህ እዚህ።